እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በጎንደር በርካታ አካባቢዎች ውጊያ ተቀሰቀሰ። የፋኖ ታጣቂዎችና የአገር መከላከያ ሰራዊት በውጊያው ድል እየቀናቸው ስለመሆኑ ገልጸዋል። በአንጻሩ በበርካታ የክልሉ ከተሞች ህዝባዊ ውይይቶች ሲቀጥሉ የክልሉ አመራሮች የሰላም ጥሪ እያቀረቡ ነው። መከላከያ ሰራዊት በበኩሉ በእኔ ስም ሲዘርፉ የነበሩ የፋኖ አባላትን በቁጥጥር ስር አዋልኩ ሲል ተደምጧል። የፋኖ ታጣቂዎች የመከላከያ ሰራዊትን ስም ለማጉደፍ አባላቶቻቸውን በከተማ አሰማርቷል የሚል ክስም አቅርቧል። የክልሉን አሁናዊ ሁኔታ የተመለከተ ጥንቅር ይዘናል። በስልጣን እስካለው ድረስ እኔ ምመራው ውጊያ አይኖርም አሉ ጌታቸው ረዳ። እንደ ወልቃይትና ራያ ያሉ አካባቢዎች መመለስ ቢኖርባቸውም የምናስመልሰው ግን በውጊያ አይደለም ብለዋል። በአንጻሩ የአማራ ክልል ህወሓት ወረራ ሊፈጽምብኝ እየተዘጋጀ ነው የሚል ክስ ማቅረባቸውን ቀጥሏል። ይህ በእንዲህ እንዳለ ባለፈው ሳምንት የግድያ ሙከራ ተደርጎባቸዋል የተባሉት አቶ ጌታቸው ረዳ ጠባቂዎቻቸው እንደተቀየሩ የሚገልጹ መረጃዎች ወጥተዋል። ዝርዝሩን ይዘናል። ኢትዮጵያን ጨምሮ ቀጠናውን የሚያሸብረው አልሸባብ ሚሳኤል ሊታጠቅ መሆኑ ተሰማ። አሜሪካ አሸባሪ ቡድኑን አስመልክቶ ባወጣችው አንድ ሪፖርቷ አልሸባብ በኢራን ከሚደገፈውና ቀይ ባህርን እያመሰ ከሚገኘው የሁቲ አማጺ ቡድን ጋር እየሰራ ስለመሆኑ ደርሼበታለሁ ብላለች። የአሜሪካ የደህንነት መስሪያ ቤት ያወጣውን ሪፖርት ይዘናል። አዛዡ ተገደሉ። እስራኤል በፈጸመችው የአየር ጥቃት የሄዝቦላ ከፍተኛ የጦር አዛዥ መገደሉ ተሰምቷል። ይህ በእንዲህ እንዳለ አሜሪካ ያቀረበችው የሰላም ሰነድ ተቀባይነት ማግኘቱን ተከትሎ በእስራኤልና በሐማስ መካከል የቀጠለው ጦርነት እንደሚቆም በርካቶች እምነት ጥለውበታል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ መረጃዎቹ እናምራ። በስልጣን እስካለው ድረስ እኔ የምመራው ውጊያ አይኖርም አሉ ጌታቸው ረዳ። እንደ ወልቃይትና ራያ ያሉ አካባቢዎች መመለስ ቢኖርባቸውም የምናስመልሰው ግን በውጊያ አይደለም ብለዋል አቶ ጌታቸው ረዳ። ይህንን ቢሉም በአንጻሩ የአማራ ክልል ህወሓት ወረራ ሊፈጽምብኝ እየተዘጋጀ ነው የሚል ክስ እያሰማ ነው። ይህ በእንዲህ ሳለ ባለፈው ሳምንት የግድያ ሙከራ ተደርጎባቸዋል የተባሉት አቶ ጌታቸው ጠባቂዎቻቸው እንደተቀየሩ የሚገልጹ መረጃዎች ወጥተዋል። የወልቃይትና ራያ ውጥረት ከመቼውም ጊዜ በላይ የአማራና የትግራይ ክልሎችን ባፋጠጠበት በዚህ ወቅት ከአካባቢዎቹ እየወጡ ያሉ መረጃዎች እጅግ አሳሳቢ ሆኗል። በጉዳዩ ላይ እስካሁን የፌዴራል መንግስት ያለው ነገር ባይኖርም የትግራይና የአማራ ኃይሎች ግን እርስ በርስ መካሰሳቸውን ቀጥለዋል። ከሰሞኑ በትግራይ ክልል በተደረገ አንድ ህዝባዊ ውይይት ላይ ንግግር ያደረጉት ጌታቸው ረዳ እርግጠኛ ሆኜ የምነግራችሁ አንድ ወርም ይሁን አንድ ሳምንት እኔ በስልጣን ላይ እያለሁ የምመራው ውጊያ አይኖርም ሲሉ ተደምጧል። በእርግጥ ግዛቶቻችን መመለስ አለባቸው ሲሉ የሚናገሩት ጌታቸው ይህ ጥርጥር የለውም፣ ነገር ግን ይህን በሰላማዊ መንገድ ማድረግ እንችላለን፣ የድርድር አቅማችንን ደረጃ በደረጃ ማሻሻልና ማሳደግ አለብን ሲሉ ተደምጧል። ግጭትን ማስወገድ የሁልጊዜው ተግባራችን መሆን አለበት ሲሉም በትግረኛ ባደረጉት ንግግር ገልጿል። በዚህ ህዝባዊ ውይይት ላይ የተገኙት ጀነራል ጻድቃን ገብረትንሳኤ በበኩላቸው የፕሪቶሪያው ስምምነት ከጠቅላላ እልቂት ታድጎናል በማለት ጀምረዋል ንግግራቸውን። የፕሪቶሪያው ስምምነት ከጠቅላላ እልቂት ታድጎናል፣ ይህን አስጠብቆ መሄድ ያስፈልጋል ሲሉም ነው የተደመጡት። የትግራይ ህዝብ የሚጠቀመው ከሰላም ነው ያሉም ሲሆን የፕሪቶሪያውን ስምምነት እንጠብቀዋለን በማለት ተደምጠዋል። ይህ በእንዲህ እንዳለ ከሰሞኑ የግድያ ሙከራ ተደርጎባቸዋል የሚል መረጃ የወጣባቸው አቶ ጌታቸው ረዳ ጠባቂዎቻቸው እንደተቀየሩ ተሰምቷል። የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ያሳያልም ተብሏል። አንዳንድ የመረጃ ምንጮች እንዳሉት ነባሩ ህወሓት በሚባለውና እርሳቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝዳንቱ ላይ የደህንነት ስጋት ሳይፈጥር አልቀረም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በመቀሌ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድም ከወራት በፊት ከትግራይ ክልል ከመጡ ነዋሪዎች ጋር በጽህፈት ቤታቸው ባደረጉት ውይይት ላይ ደጋግመው ጌታቸውን አግዙት ሲሉ ተደምጠው ነበር። በጎንደር በርካታ አካባቢዎች ውጊያ ተቀስቅሷል። የፋኖ ታጣቂዎችና የአገር መከላከያ ሰራዊት በየፊናቸው ድል እየቀና ነው ብለዋል። በአንጻሩ በበርካታ የክልሉ ከተሞች ህዝባዊ ውይይቶች ሲቀጥሉ አመራሮች የሰላም ጥሪ እያቀረቡ ነው። መከላከያ ሰራዊት በበኩሉ በእኔ ስም ሲዘርፉ የነበሩ የፋኖ አባላትን በቁጥጥር ስር አዋልኩ ብሏል። የፋኖ ታጣቂዎች የመከላከያን ስም ለማጉደፍ አባላቶቻቸውን በከተማ አሰማርቷል የሚል ክስም አቅርቧል። በተጋነኑ የድል ዜናዎች የታጀበው የአማራ ክልሉ ጦርነት 10ኛ ወሩን ቢያስቆጠርም አሁንም ግን ውጊያዎች እንደቀጠሉ ናቸው። በተለይም በዛሬው ዕለት በጎንደር በርካታ አካባቢዎች ውጊያ መቀስቀሱን የሚገልጹ መረጃዎች እየተሰራጩ ነው የሚገኙት። ደቡብ ጎንደር ላይ ከትናንት አንስቶ በርካታ ውጊያዎች እየተካሄዱ ሲሆን ውጊያ ከተቀሰቀሰባቸው አካባቢዎች መካከል እስቴ፣ ጋይንትና ደራ ይጠቀሳሉ። በተለይ ደራ ወረዳ ላይ ዛሬ ጠዋት የተቀጣጠለው ከባድ ውጊያ በከባድ መሳሪያ የታገዘ ስለመሆኑ ተሰምቷል። በአካባቢው ከፍተኛ ቁጥር ያለው የአገር መከላከያ ሰራዊት መግባቱን የሚገልጹ መረጃዎች ወጥተዋል። የሀገር መከላከያ ሰራዊት ከ3 ቀን በፊት በአካባቢው የሚገኙ የፋኖ ታጣቂዎች ላይ እርምጃ ወስዶ ምርኮና የጦር መሳሪያ ማግኘቱን ገልጾ ነበር። ሁለቱም ኃይሎች ድል ቀንቶናል ባሉ በ2 ቀናት ልዩነት ነው ኃይላቸውን አሰባስበው በአካባቢው ከባድ ውጊያ የተቀሰቀሰው። የፋኖ ታጣቂዎችና የመንግስት ኃይሎች ውጊያ የገጠሙበት ደራ ከባህር ዳር በቅርብ ርቀት ላይ የሚገኝ ሲሆን በባህር ዳር ዙሪያ ውጥረት ነግሷል። የውጥረቱ መነሻ ትላንት ዘንዘልማ ላይ የፋኖ አማጺዎች በመንግስት ኃይሎች ላይ ድንገተኛ ጥቃት መፈጸማቸውን ተከትሎ ነው። በዚያው ቀጠና ከእስቴ እስከ ጋይንት ከባድ ውጊያ እየተደረገ እንደሚገኝ ሲሰማ ውጊያው በከባድ መሳሪያዎች የታጀበ ስለመሆኑ ተሰምቷል። ይህ በእንዲህ እንዳለ የአገር መከላከያ ሰራዊት በአማራ ክልል የቀጠለውን ውጊያ አስመልክቶ አሁንም በርካታ መረጃዎችን እያሰራጨ ነው የሚገኘው። ሰራዊቱ በዛሬው ዕለት ካሰራጫቸው መረጃዎች መካከል በእኔ ስም ሲዘርፉ የነበሩ የፋኖ አባላትን በቁጥጥር ስር አዋልኩ የሚለው ይገኝበታል። ሰራዊቱ የፋኖ ታጣቂዎች የመከላከያን ስም ለማጉደፍ አባላቶቻቸውን በከተማ አሰማርቷል ሲልም ከሷቸዋል። ኢትዮጵያን ጨምሮ ቀጠናውን የሚያሸብረው አልሸባብ ሚሳኤል ሊታጠቅ ነው። ኢትዮጵያን ጨምሮ የአፍሪካን ቀንድ ሀገራት የሚያሸብረው የሶማሊያው አልሸባብ ድሮንና ሚሳኤሎችን ለመታጠቅ ከሁቲ ታጣቂዎች ጋር እየተነጋገረ ስለመሆኑ ተሰምቷል። የአሜሪካ ደህንነት መስሪያ ቤት ባለስልጣናት የየመን ሁቲ ኃይሎች ለአልሸባብ ጦር መሳሪያ ለማቀበል ከቡድኑ ጋር መወያየታቸውን ደርሰንበታል ብለዋል። አሜሪካ ሁቲዎች ጦር መሳሪያ ለአልሸባብ ሰጥተው እንደሆነና ኢራን ከሁለቱ ቡድኖች ስምምነት ጀርባ እጇ ይኖሩበት እንደሆነ እየመረመሩ ስለመሆኑም ሲኤንኤን ዘግቧል። በተለይ ሁቲዎች ለአልሸባብ ወታደራዊ ድሮኖችንና ሚሳኤሎችን ሊያስታጥቁ ይችላሉ የሚለው ስጋት የአሜሪካ ባለስልጣናትን በከፍተኛ ደረጃ አሳስቧል። ከሶማሊያው አልሸባብ ጋር ትብብር ለማድረግ እየተነጋገረ ነው የተባለው የየመን ሁቲ እንደ አሜሪካና እንግሊዝ ያሉ ሀያላን ሀገራትን ጭምር እያስጨነቀ ነው። በተለይም እስራኤልና ሐማስ በጋዛ ሰርጥ ጦርነት ከገጠሙ በኋላ ለፍልስጤማውያን ድጋፍ ለመስጠት በሚል ቡድኑ ቀይ ባህር ላይ ተደጋጋሚ ጥቃት ፈጽሟል። በቀይ ባህር ላይ እንዳሻቸው የሚንሸራሸሩ የአሜሪካ፣ እንግሊዝ፣ እስራኤልና ሌሎችም የአውሮፓ ሀገራት መርከቦች አሁን ላይ የጥቃቱ ኢላማ ሆኗል። የየመኑ ሁቲና አልሸባብ በመካከለኛው ምስራቅ የተፈጠረው ቀውስ ላይ ተባብረው የበለጠ ጫና ይፈጥራሉ በሚል ሀያላኑ ሀገራት ሰግተዋል። ሁለቱ ታጣቂ ኃይሎች ከዚህ ቀደም ከቀይ ባህር እስከ ኤደን ባህረ ሰላጤ ማዶ ለማዶ ተሰልፈው በየጎራቸው ተሰልፈው የነበሩ ቢሆንም ግንኙነታቸው ቀጠናውን የሚያሰጋ መሆኑ ግን ተጠቁሟል። ሁቲዎች ለሶማሊያው ታጣቂ ቡድን አልሸባብ የጦር መሳሪያ አቅርቦት ቀድሞውንም የሲኤንኤን ዘገባ እንደሚያመላክተው ከሆነ በአሁኑ ወቅት የአሜሪካ ባለስልጣናት የሁቲ ጦር መሳሪያ ወደ ሶማሊያ መግባቱን የሚያረጋግጡ ማስረጃዎችን እየፈለጉ ነው። አሜሪካ የሶማሊያውን አልሸባብ ሚሳኤልና ድሮን ታጥቋል አልታጠቀም የሚለውን ለማወቅ የጀመረችው ምርመራ የሚያመጣው ውጤትም እየተጠበቀ ነው። አንድ ከፍተኛ ባለስልጣን እንደሚናገሩት ግን አሜሪካ በቀጠናው ለሚገኙ ሀገራት በጉዳዩ ላይ ትብብር እንዲያደርጉ ከቅርብ ሳምንታት ወዲህ ማስጠንቀቂያ እየሰጡ መሆኑን ገልጸዋል። ማስጠንቀቂያውን ተከትሎ የቀጠናው ሀገራትም ስጋቱን ለመጋራትና ስለ ሁኔታው መረጃ ለማግኘት ከአሜሪካ ጋር መተባበር ጀምረዋል ይላል። ጉዳዩ አሜሪካ በቀይ ባህር ቀጠና ካሉ ሁሉም አገራት ጋር ጥብቅ የተባለ ውይይት የምታደርግበት መሆኑን የደህንነት ባለስልጣኑ ጠቁሟል። ወደ ቀጣዩ መረጃ እናምራ። ከትግራይ ክልል የወጣው መረጃ አስደንጋጭ ሆኗል። በትግራይ ከሚገኙ ወጣቶች 40 በመቶዎቹ መሰደድን ምርጫቸው አድርገዋል ተብሏል። በክልሉ ከሚገኙ 81 ከመቶዎቹ ስራ አጥ መሆናቸውና 40 በመቶዎቹ ደግሞ ስደትን ምርጫቸው እንዳደረጉ የትግራይ ወጣቶች ማህበር ይፋ ያደረገው ጥናት አመላክቷል። ጥናቱ እንደሚያሳየው በክልሉ ለ2 ዓመት ከተደረገው ጦርነት በኋላ ያለው ሁኔታ ለወጣቶች ተስፋ አስቆራጭ ነው። ከጦርነቱ በፊት በትግራይ የስራ አጥ ወጣቶች መጠን 30% እንደነበረ የሚጠቁመው ጥናቱ የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደምረው አሁን ላይ በትግራይ ከሚገኙ ወጣቶች መካከል 81 ከመቶዎቹ ስራ አጥ ሆነዋል። ስራ አጥ ከሆነው በተጨማሪ 89% የሚሆን በትግራይ የሚገኝ ወጣት ምንም አይነት ገቢ እንደሌለው የትግራይ ወጣቶች ማህበር ስራ አስኪያጅ ሰናይ ሀጎስ ገልጸዋል። ከፖለቲካ ተሳትፎ ጋር በተያያዘ ጥናቱ ባደረገው ዳሰሳ 66% የሚሆኑ የትግራይ ወጣቶች በፖለቲካ ጉዳዮች መሳተፍ አይፈልጉም። ይህም ባለው ፖለቲካዊ ሁኔታ ተስፋ ከማጣት የመነጨ ሊሆን ይችላል ሲሉ ስራ አስኪያጁ መላምታቸውን አስቀምጠዋል። በተለያየ በፖለቲካዊ ጉዳዮች መሳተፍ እንደሚፈልጉ የገለጹ 34% የሚሆኑ ወጣቶች ሲሆኑ 10 ከመቶዎቹ በተቃውሞ የፖለቲካ ረድፍ መሰለፍ ይፈልጋሉ ይላል ጥናቱ። በትግራይ ካሉ ወጣቶች መካከል 40 ከመቶዎቹ ትግራይን ለቀው መሰደድ እንደሚሹ የትግራይ ወጣቶች ማህበር ጥናት ያሳያል። ሁኔታው በትግራይ ወጣቶች ዘንድ እየታየ ያለና አሳሳቢ ደረጃ ላይ እንደደረሰ ጠቁሟል። በጥናቱ የወጣቶች ማህበራዊ ሁኔታም ለመዳሰስ መሞከሩን የተጠቆመ ሲሆን 86% የሚሆኑ ወጣቶች ትዳር የመመስረት ፍላጎት እንደሌላቸውም ይጠቁማል። ለዚህም ዋነኛ ምክንያታቸው አድርገው ያቀረቡት ኢኮኖሚያዊ ጫና እንደሆነ ነው የተዘገበው። በመጨረሻም አዛዡ ተገደሉ። እስራኤል በፈጸመችው የአየር ጥቃት የሂዝቦላ ከፍተኛ አዛዥ ተገድለዋል። ሂዝቦላ ታሌብ አብደላ ወይም አቡ ታሌብ የተባለው የቡድኑ ከፍተኛ አዛዥ ስለመገደሉ አረጋግጧል። የሊባኖሱ ሂዝቦላ የጦር መሪው በእስራኤል ጥቃት መገደሉን ተከትሎ የበቀል እርምጃ መውሰድ ጀምሯል። ከታሌብ ጋር ጁያ በተባለች መንደር ስብሰባ ላይ የነበሩ ሶስት የቡድኑ ተዋጊዎችም በአየር ጥቃቱ መገደላቸውን ሮይተርስ የደህንነት ምንጮቹን ጠቅሶ ዘግቧል። ታሌብ አብደላ ከስምንተኛ ወሩን በያዘው የእስራኤልና ሐማስ ጦርነት ከተገደሉ የሂዝቦላ አመራሮች ሁሉ በከፍተኛው ስልጣን ላይ የነበረ ነው። በእስራኤል ድንበር አካባቢ የሚከናወኑ ዘመቻዎችን የሚመራ አቡ ታሌብ በጥር ወር በእስራኤል ከተገደለው ዋሲም ታዊል ከፍ ያለ ስልጣን የነበረው መሆኑንም ነው የተሰማው። የእስራኤል ጦር አራት የሂዝቦላ ተዋጊዎች ስለተገደሉበት ጥቃት እስካሁን ማብራሪያ አልሰጠም። የሊባኖሱ ሂዝቦላ የእስራኤልና ሐማስ ጦርነት ከተጀመረ አንስቶ ወደ እስራኤል ሚሳኤሎችን በመተኮስ ለፍልስጤማውያን አጋርነቱን አሳይቷል። በጥቃቱም በመቶ ሺዎች የሚቆጠሩ እስራኤላውያን ከድንበር ከተሞች ለቀው ለመውጣት ተገደዋል። የሂዝቦላ ጥቃት እያየለ መምጣቱን ተከትሎም የእስራኤል ጄቶች ወደ ሊባኖስ እየዘለቁ በቡድኑ ይዞታዎች ላይ ድብደባ ሲፈጽሙ ቆይተዋል። ባለፉት 8 ወራትም ከ320 በላይ የቡድኑ ተዋጊዎች መገደላቸውን ነው እስራኤል የምትገልጸው። እስራኤል ባለፈው ጥር ወር በሊባኖስ ዋና ከተማ ቤሩት በፈጸመችው የአየር ጥቃት የሐማስ ምክትል የፖለቲካ መሪ ሳሌህ አልአሩሪን መግደሉ አይዘነጋም። ቴልአቪቭ በንጹሐን ሊባኖሳውያን ላይ ያደረሰችው ጉዳት ባትገልጽም የመንግስታቱ ድርጅት ከ80 በላይ ንጹሐን ህይወት እንደቀጠፈች ግን ገልጿል። የሊባኖሱ ሂዝቦላ የጦር መሪው በእስራኤል ጥቃት መገደሉን ተከትሎ የበቀል እርምጃ እየወሰደ ነው። ቡድኑ ከ100 በላይ ሮኬቶቹንም ጋሊሌ በተሰኘው ሰሜናዊ እስራኤል ተኩሷል። ጥቃቱ የከፋ ጉዳት ሳያደርስ በእስራኤል አይረን ዶም የአየር መቃወሚያ ስለመክሸፋቸውም ነው ሮይተርስ የዘገበው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።